ዓመት በታች የሆኑ አፍላ እድሜ ላይ የሚገኙ ልጆችን እንዲታቀቡ፣ ከጋብቻ በፊትም ደግሞ ወደ ወሲብ እንዳይገቡ ምክር እንግዲህ ከወላጅም ከትምህርት ቤትም ከተለያዩ አካባቢዎች እንግዲህ ከሚመለከታቸውም ቦታዎች እንግዲህ የተለያዩ መረጃዎችን ማግኘት መቻል እንዳለባቸው ነው የሚነገረው።
ፈሳሽ በብዛት ሲኖር በብዛት እኛ ጋር ይመጣሉ። Already ከተሰራጨ በኋላ ይህ በሽታ እንግዲህ ግብረ ስጋ ግንኙነት የጀመሩ ሴቶች ሁሉ ያጠቃል። ነገር ግን እድሜያቸው ለአቅመ ሔዋን ከመድረሱ በፊት የግብረ ስጋ ግንኙነት የጀመሩ፣ እድሜያቸው ከ18 ዓመት በታች በፊት ሆነው ከጀመሩ፣ የአባለዘር በሽታ የተጠቁ ሲሆን፣ HIV በደማቸው የተገኘ ከሆነ፣ ሲጋራ የሚያጨሱ ሴቶች፣ በተለያየ ምክንያት በበሽታ ወይም በመድኃኒት አቅማቸው የተዳከመ ሴቶች፣ እናት ወይም እህት በዚህ በሽታ የተጠቁ ሲሆን ለዚህ በሽታ የተጋለጡ ናቸው ብለን እንወስዳለን። ለምሳሌ ማህፀን ጫፍ ላይ መድኃኒት በመቀባትና በማየት የሚደረገው ምርመራ አንደኛው ሲሆን በዕለቱ ውጤቱን እናውቃለን። ምልክቱ ከተገኘ ማለት ነው። Cryotherapy ወይም ደግሞ አካባቢውን በማቀዝቀዝ ወደ ፈሳሽ እንዲቀየር በማድረግ ማከም ይቻላል። ይሄ ከታከሙ በኋላ በድጋሚ ለአንድ ዓመት ይቀጠራሉ። ወደ 90% የሚሆን ውጤታማ ነው ሕክምናው ማለት ነው። ይበዛል እና ለምሳሌ ገጠር ያሉ ሰዎች ብዙ ነው አያውቁትም። እዚህም አዲስ አበባ ላይ እንኳን በጣም ችግር የሆነብን መረጃውን በትክክል አያውቁም። ስለዚህ የመረጃ እጥረት የመከላከል ስራዎችን ሁሉ እንዳይሰራ ያደርጋል። ለምሳሌ 75% የሚሆኑት ታካሚዎች ዘግይተው እንዲመጡ አስተዋጽኦ አድርገዋል። ከሆነ በኋላ ነው እኛ ጋር እየደረሱ ያሉት። ሌላው ደግሞ ከጥቁር አንበሳ ስፔሻላይዝድ ሪፈራል ሆስፒታል 2017 እንደ አውሮፓውያን አቆጣጠር ከተጠናው ጥናት ላይ ከጠቅላላ ካንሰር ታካሚዎች ውስጥ 70%ቱ ሴቶች እንደሆኑ፣ 40%ቱ ደግሞ በማህፀን ካንሰር ህመም የተጠቁ መሆናቸውን ይገልጻል ያ ጥናት። ስለዚህ ለመረጃም ቅርብ አለመሆን እኛ ጋር የሚደርሱት ከተሰራጨ በኋላ ነው። መዳን የሚችሉት በብዛት የቅድመ ካንሰር ምርመራ ተደርጎላቸው መዳን የሚችሉት የምርመራ ውጤቱ CIN 1 ወይም ደግሞ የመጀመሪያ ደረጃ የምንለው ላይ ነው። ሁለተኛ፣ ሶስተኛ ሲሆን ያው ካንሰር ስለሆነ የመዳን እድል ይኖረዋል። ነገር ግን እንደ ደረጃው ይወሰናል ማለት ነው። ማህፀን በር በመቀባት የምናየው ምርመራ ግን ወዲያውኑ ውጤቱን ስለምናውቅ ወዲያውኑ ታክሞ ወዲያውኑ ሕክምናውን ያገኛል ማለት ነው። ስለዚህ መዳን ይችላል ማለት ነው። ካንሰር ቀድሞ ከታወቀና ቀድሞ ምርመራ ከተደረገ የመዳን እድሉ ስፋት ስራ በብዛት ይጠበቅብናል ከኛ ህብረተሰቡ ላይ እንደዚህ በሬዲዮም በቴሌቪዥንም በተለያየ አማራጮችን በመጠቀም ህብረተሰቡ ጋር ስለዚህ በሽታ ግንዛቤ መፍጠር ያስፈልጋል ማለት ነው። ምክንያቱም ብዙ ሴቶች ካለቀ በኋላ ስለሚደርሱ እኛ ሁሌ እናዝናለን። መዳን የሚችል ነገር፣ መከላከል የምንችለው ነገር ተጠቅተው ሞት ደረጃ ላይ ሲደርሱ በጣም ያሳዝናል። ነገር ግን በጊዜ ቢመጡልን ግን በጊዜ ሕክምናውን ያገኛሉ፣ በጊዜ ሁሉን ነገር ይጠቀማሉ። የመዳን እድላቸውም የሰፋ ይሆናል። መሄድ የተለያየ የበሽታ ነገር መጨመር ሊሆን ስለሚችል አንዳንድ ጊዜ ኮንዶምንም እንደ አማራጭ ያዩታል። ግን ሙሉ በሙሉ ኮንዶም ይህንን ይከላከላል ባይባልም ግን እንደ አማራጭ።